ለምንድን ነው የማምነው? ቆይ አንተ ማን ስለሆንክ ነው? ቆይ አንተ ውሻ
እንዴ ተረጋጊ፣ ተረጋጊ፣ ተረጋጊና ተረጋጊ፣ ተረጋጊና
ልቀቀኝ፣
እኔን እኮ ነው የመታሽኝ።
አሳይሃለሁ።
ደውላት፣ እኛ እንዳለን ወይ የሆነ ነገር ምልክት የሚሆን ነገር እናገራለን ብትል
አሁን እኮ እኔ እየነገርኩህ ነው። አሁን ከኔም ውጪ ሌላ ሰውም ፍትህ የሚፈልግ ሰው አለ።
ገባኝ።
እንዴ ግሩም፣ እንዴት ነህ?
እንዴ ተዋወቃላችሁ?
ዛሬ ተገናኘን። አዎ እንተዋወቃለን።
ነይ ቁጭ በይ። ነይ በዚህ ጋር።
ኧረ ችግር የለውም እዚህ ጋር እቀመጣለሁ። ሰላም
እንዴ
ምን ታደርጊያለሽ እዚህ?
ኦይ ትተዋወቃላችሁ ሁለታችሁ?
ምን ታደርጊያለሽ እዚህ?
እኮ አሁን እናንተ አንድ ላይ ሆናችሁ ነው እያወራችሁኝ ያላችሁት። እንዴ እሷን የደወልኩላት እንዴ
ማለት
ማለት
እንደሆነ
እኮ አለቃዬ ናት ስትለኝ የነበረው እሷን ነው።
እሷ ነች። በቃ እኔ እንትን የምትለኝ
እንዴ ስለምን አለቃነት ነው የምታወሩት? ቆይ አልገባኝም። ሲጀመር ከሌላ ሰው የተላላከው ነው ለሱ የምታሳየው።
ምንም የራስሽ ስልክ ነው።
መቼም ሊያምን አይችልም እሱ።
ስልኩን ማየት ትችላለህ። አሁን የደወልኩት ስልክ ነው።
እንዴ
ያው ማንበብ ትችላለህ።
ራሱ ያጨማለቀውን ወንጀል እኔ ላይ
ስራሽ ምንድን ነው? ስራሽ ምንድን ነው? ሰምቻለሁ እኮ እኔ ይኸውልሽ record ኡን ስታወሩ አጠገቤ ነበረ።
ምንም ምንም የምሰራው
ሲደውልልሽ እኔ ነኝ እንዲደውልልሽ ያደረኩት። ገባሽ?
ምንም ምናምን
ራስሽንም ነጻ አታርጊ። ዝም ብለሽ ይኸውልሽ ራስሽን ነጻ አታርጊ። አሁን የሰራሽን ወንጀል እንዳለ ተናዘሽ።
እኔ ምንም ነገር
ይኸውልሽ ምንም እኔ ሌላ ነገር አልፈልግም ከአንቺ። የሰራሻቸውን እያንዳንዱ ወንጀሎች ተናዘሽ። እሱ ተናዟል።
ልጅ እኔ ያገባኋት ባለቤቴ ልጅ አትወልድም። አቶ ግዛቸው ጋር ሄድን። ያው እዛም እንተዋወቃለን። በዛ በእነ አቶ
እና ራሳችሁ ፈቅዳችሁ ወዳችሁ እኮ ነው የመጣችሁት አይደል? ነው እኔ ነኝ ልጅ አንጠልጥዬ ያመጣሁልህ።
ሚስቴ እዛ ነበረች፣ በደንብ እሷም እዛ ነበረች። እኛን ተጠቃሚ ነው ያደረጋችሁ እንጂ እኛን እኮ ተጠቀማችሁብን እንጂ እኛ አልተጠቀምንም።
የምታጨሱት ምንድን ነው? ይሄ አንድ አመት ተጠብቆ አህያ እኮ ለምንድን ነው የምታጨሱት?
ማመጣው አህያ ነው ታርዶ ነው ማመጣው አህያ ምክንያቱም ይሄ የሚሰራው ስራ ራሱ ነው፣ ግዛቸው ራሱ ነው ይሄ የሚሰራው እንጂ ሚስጥሩን ግን መናገር አይፈልግም ይሄን ነገር።
ምንድን ነው አንድ አመት ተጠብቆ? ለባለቤቱ ይመለሳል።
ኧረ እኔ ምንም የማውቀው ነገር የለኝም።
ተነሽ። ውጪ ውጪ ውጪ። ደውላት እኛ እንዳለን ወይ የሆነ ነገር ምልክት የሚሆን ነገር እናገራለን ብትል
አሁን እኮ እኔ እየነገርኩህ ነው። አሁን ከኔም ውጪ ሌላ ሰውም ፍትህ የሚፈልግ ሰው አለ።
ገባኝ
እኮ። ስለዚህ ምንም እንትን የምትለኝ ነገር የለም። አሁን
እኮ አንድ ነገር ግን ባይ ምልክት ባይ
አሁን እየደወልኩላት በቃ አሁን እሺ እየደወልኩ ምክንያቱም ድምፅን ተሰማች።
ህይወትን ያበላሸዋለሁ።
Hello።
ወይ ፍቅር።
ኧረ እንዴ ምን? ኧረ እኔ እንደዚህ እንትን አትበይ። ሰላም ነዋ?
አለ እንዴት ነህ?
አለን እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ። በሰላም ነው አሁን የደወልክልኝ?
አይ በሰላም ነው። የሆነ እቃ አግኝቼ እንትን ቤት እንድትመጪ ነበረ። ደግሞ ያው ሚስቴም የለችም።
የምርህን ነው አሁን የፈለግከኝ?
አሁን የፈለኩሽ እቃ አግኝቼ ነው። ልጅ ነበርና ከሰው።
ኦ እኔ ደግሞ የሆነ ጉዳይ ነበረኝ እና እዚህ ጓደኛዬ ጠርታኝ እሷ ጋር ልሄድ ነው እየወጣሁ ነበር።
አዎ ደግሞ ግድ ነው። አሁን ድንገት ሚስቴ ራሱ ብትመጣ ራሱ ያው ይሄ ልጅ ደግሞ እኔ ጋር ተተገኘ አስቢው ምን እንደምትለኝ።
በቃ ፕሮግራሜን cancel ላድርገውና ወደ አንተ ልምጣ። ምንም አማራጭ የለኝም እንደዛ ከሆነ።
እሺ ነይ በቃ ችግር የለውም እጠብቅሻለሁ። ብቻዬን ነኝ።
መጣሁ በቃ።
እሺ እሺ።
ይኸውልህ አንድ ነገር እሷም ስትመጣ ለማድረግ ብትሞክር።
አረ ምንም ማድረጉ ነገር የለም። በቃ ነገርኩ እንደነገርኩ እኮ ነው።
ህይወትን ነው የምናበላሸው። ታውቃለህ ምን ያህል ነገር ውስጥ መግባት እንደምንችል።
እሺ ችግር የለውም።
ትምጣ። ውድ ተመልካቾቻችን ደውሎላታል። እንግዲህ አለቃዬ ናት አንደኛው ልጅ ወስዳለች ያላትን ግለሰብ እንግዲህ እሷ እስክትመጣ
ምን አሁን ምን ልታደርግ ነው? እሷ ብትመጣ?
እሱ አይመለከትም። ምናርግ ምናናርግ ያንተ ስራ አይደለም። ከዚህ በኋላ የኛ ስራ ነው። ነገር ግን ክደህ ወይ ደግሞ ወደ ሌላ ሰው ለመጠምጠም ያንተን ችግሮች አንተ ያረካቸውን ነገሮች ወደ ሌላ ሰው ለማዞር አስበህ ከሆነ ግን ነገሮች ወደ ሌላ አቅጣጫ ነው የሚቀየሩት። ገባህ አይደል?
እኔ ምንም ነገር የለም። በቃ አሁን እየነገርኩ ነው፣ አታስፈራራኝ።
ነገሮችን ወደ ሌላ አቅጣጫ ነው የምንቀይራቸው።
ነግሬሃለሁ። እውነቱን አለ ማወቅ የፈለግከው።
እያስፈራራው አይደለም፣ ምን እንደማድረግ እየነገርኩ ነው ያለው። ገባህ አይደለ? ስለዚህ ትምጣ፣ ያለውን ነገር አንድ በአንድ አንተ ያልከው ትንሽዬ ነገር ውሸት ሆኖ ባገኝ ለዘለዓለም ሚስትህ እንዳታያት ነው ማድረግ።
እሺ፣ አሁን እንደነገርኩ እኮ ነው ያለሁት። በቃ ምንም እንትን ማለት አልችልም።
እሺ ተመልካቾቻችን እንጠብቃት፣ ያለው ነገር እንከታተላለን። ውድ ተመልካቾቻችን እንግዲህ ለረጅም ደቂቃዎች ያህል እየጠበቅናት ነው የምንገኘው። አሁንም ድጋሚ ደውላ እየመጣሁ ነው፣ በልደርስ አካባቢ ነው፣ ሰፈር አካባቢ ነኝ ብላለች። ያለውን ነገር እኔ እንግዲህ ካሜራም setup አድርገን ነው እየጠበቅናት ያለ ነው። ሁሉንም ነገር ተዘጋጅተንበታል። ማነሽ፣ ምንድነች እቺ ግለሰብ፣ ምንድነው ስራዋ፣ ጀርባዋ ምንድነው? ሁሉንም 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 ነገሮች በሙሉ እናጣራለን። ሁሉንም ነገሮች የምናወጣ ነው። እሷ ነች መሰለኝ። I think ክፈቱላት፣ ክፈቱላት።
ሰላም እንዴት ነሽ?
እንዴት ነህ? እንዴ
ምን ነው
እንዴ ግሩም እንዴት ነህ?
እንዴ?
እንዴ ዛሬ ተገናኘን።
ተዋወቃላችሁ?
አዎ እንተዋወቃለን።
ነይ ቁጭ በይ። ነይ በዚህ ጋር።
ኧረ ችግር የለውም እዚህ ጋር እቀመጣለሁ። ሰላም
እንዴ
ምን ታደርጊያለሽ እዚህ?
ኦይ ትተዋወቃላችሁ ሁለታችሁ?
አዎ የሆነ ቀን ተገናኝተን ነበር። እንተዋወቃለን።
በምን ምክንያት? እንዴት?
የሆነ አጋጥሞ።
ምን ታደርጊያለሽ እዚህ? ምን ታደርጊያለሽ እዚህ?
እኮ አሁን እናንተ አንድ ላይ ሆናችሁ ነው እያወራችሁኝ ያላችሁት እንዴ?
ማለት
እኮ ታወካት እንዴት? እኔ አሁን እኮ
እንዴ? ቆይ ልጅቷ የት ነች ያለችው? ያቺ ትመጣለች ብለህ አሁን የደወልክላት?
እሷን የደወልኩላት እንዴ?
ማለት ምንድን ነው የደወልኩላት? እንዴ እኔ እኮ እህት አይደል እንዴ?
አሁን አንቺ ነን የደወልኩልሽ የቤት እኮ ስለምን እህት ነው?
ምንድን ነው?
እህትማ እንትን እኮ ነሽ። ግን ስራ ምናምን አለ ብዬ ደወልኩልሽ።
No እኔማ ያው ወንድሜ
አወራችሁ
Okay አለቄ
አይደለ እኔ በዚህ ሰዓት ልጠይቅህ ብዬ መጥቼ ነው።
ትተዋወቃላችሁ። አንቺ እነሱ ስለምን የምትቀየር ነው እኮ አሁንም እኮ ስልኩን በስልኩም ደውዬ ማረጋገጥ እችላለሁ።
አለቄ ናት ያልከው እሷን ነው? እየቀለድክ ነው ያዝከው
አሁንም እሷ ጋር እንደሆነ
እኮ አለቄ ናት ስትለኝ የነበረው እሷን ነው።
እሷ ነች። በቃ እኔ እንትን የምትለኝ
እንዴ ስለምን አለቃነት ነው የምታወሩት? ቆይ አልገባኝም።
ስራ አለ ወይ ምናምን። አሁን ስታወራት አልሰማህም? እኔ ሳውራት በደንብ ነው የሰማው። ስራ አለ ስላት አለ ወይ ምናምን ብላ ነው የመጣችው አይደል?
እንዴ ምንድን ነው ስለምን ስራ ነው የምታወራው?
ሌላ ሰው ማን ሊመጣ ይችላል እኮ? እንዴት ልተዋወቁ ቻላችሁ? እሺ እናንተ እኔ አሁን
እኔ የሆነ ቀን የሆነ ጉዳይ አጋጥሞኝ just ለማማከር ምናምን ደውዬለት ነበር እና በዛ ምክንያት እንተዋወቃለን። ሌላ ምንም የሚያገናኘን ነገር የለም።
አሁን ይኸውልህ መጀመሪያም እየነገርኩ ነበር እሷ ከመምጣቷ በፊት ሰምተኛል አይደል?
እኮ አሁን እየነገርኩ
ሌላ ነገር ለማሰብ እኛን ወደ አልተፈለገ አቅጣጫ ለመውሰድ ከሀሳባችን ለማስወጣት ሙከራ እያደረግክ ከሆነ
እየነገርኩ ነው። ደውዬላት አሁንም ደውዬ ማረጋገጥ እችላለሁ። ስልኬ እኮ አለ አሁንም እሷ ጋር እንደሆነ እኮ አሁንም ደውዬ ማረጋገጥ እችላለሁ።
ነገሮች እንደሚበላሹ ነግሬሃለሁ።
ምንድን ነው ቆይ ምንድን ነው የምታወሩት? አልገባኝም። እኔ
ምን አይነት እንትን ነው የምታወራው?
ትሰማኛለህ? እኔ እዚህ ጉዳይ ውስጥ የገባሁበት ትሰማኛለህ?
እኔ እየነገርኩህ እኮ ነው።
እዚህ ጉዳይ ውስጥ የገባሁበት ዋነኛና ዋነኛ ምክንያት እሷ ነች። ገባህ አይደል? እሷ ጠርታኝ በነገረችኝ ታሪክ ባጋጠማት ነገር የተነሳ ነው እዚህ ጉዳይ ላይ የገባሁት።
ስለምንድን ነው ታሪክ እሷ ያጋጠማት? ምን አጋጥሟት ነው እሱ?
ገባህ አይደል? ይኸውልህ ባሌ ጠፋኝ ብላ መታ ነው። ባሏን ፍለጋ በሚሄድ ሰዓት ይሄን ሁሉ ነገር ያገኘሁት።
እንዴ እሱ ደግሞ ያለፈ ነገር እኮ ነው ግሩም። እሱን እንትን ማስታወስ አይጠበቅም።
ባሏ አይደለም።
ለምንድን ነው አለቃዬ ናት ብሎ አንቺን እዚህ ጠርቶ ያስመጣሽ?
እንዴ ስለምን አለቃነት ነው እሱ? የምን አለቃ ነው?
ምን አቶ ግዛቸውን ታውቂዋለሽ? በደንብ ነው የምታውቂው።
ማን ነው ግዛቸው?
ወይኔ
አንተ ምንድን ነው የማይመለከትህን ነገር የምታወራው? ቆይ ሲጀመር
ማለት እኔ የተጠየኩትን ነው ያወራሁት። ስራ የተባልኩትን ደግሞ የምሰራው እናንተ ያዘዛችሁትን ነው የምሰራው።
ምንድን ነው ያዘዝንህ ደግሞ እኛ?
እና ማነው የሚያሰራክ አለኝ ጠየቀኝ።
ምንድን ነው? ምንም የምናዝህ ነገር የለም።
አንቺና አቶ ግዛቸው ነው የምታወሪው
እኔ ምንም የማዝህ ነገር የለም። ሲጀመር እኔ ያቀኛል እሱ ምን አይነት ስራ እንደምሰራ ከዚህ በፊት የአክስቴ ባል እንደሞተ በደንብ ያውቃል እሱ።
እኮ። እኔ ስለ አክስትሽ ባል መሞቱ እኮ ስለ አክስትሽ ባል መሞቱ እኮ እኔ እዚህ ጋር ምንም የሚያገባኝ ነገር የለም።
እና ስለ ስራ ስለ ምናምን
አንቺ የምታሰሪን ስራ ነው፣ እሱን የምሰራውን ስራ ደግሞ ማን እንደሚያሰራክ ንገረኝ አለኝ፣ ነገርኩት። በምን እንደሚያመኝ ደግሞ ነገርኩት።
እኔ ስለምንም ስለ አቶ ግዛቸው እኔ ምንም የማውቀው ነገር የለኝም አልኩ እኮ።
አቶ ግዛቸው ነው ደግሞ እኔን እንደዚህ እንዳመኝ።
እንዴ የምታውቀው ከሆነ አንተ ያለውን information ለምን አትነግረው? እኔ ታውቀዋለሁ ይሄ ሰውዬ።
እሺ ኤርሚያስን አታውቂውም?
አንተ ማነው ኤርሚያስ?
ኤርሚያስን ታውቂዋለሽ?
አላውቅም። ማንንም አላውቅም።
እሺ ለምን መጣሽ? አሁን እኔ ስራ ልጅ አለ እኔ ጋ እቃ አለ እኔ ጋ ስልሽ እሺ ብለሽ ስራሽን የምትሄጂበትን ቦታ ትተሽ መጣሽ።
እንዴ እኔማ ያንተ ልጅ አለ ስትለኝ ልጅህን ልጠብቅልህ ብዬ ነው የመጣሁት።
እሺ እንተኔ የወሰድሽው ልጅስ
ማነች ማለት የምን ልጅ ነው? ስለምን ልጅ ነው የምታወራው?
ከኔ የወሰድሽው እያየልኝ እየተንተባተበችን ያለችው
እንዴ ይኸውልህ ልጅ አለው አይደለ? እኔ ደግሞ አይደለም ብቻዬን አሁን ስለሆንኩኝ ከኔ ጋር ይውላል ልጁ።
ቆይ በእውነት ምክንያት አሁን ይኸውልሽ ስሚኝ፣ ስምሽ ማን? ትክክለኛ ስምሽ
እንዴ ገነት።
እና እኔ ሜሮን ብዬ ነው የጠራሁት።
ማን ብለን የጠራልኝ?
እኔ ሜሮን ነው የማውቀው። ገነት የሚባለው ነገር ስም ጭራሽ እኔ አላውቀውም።
ይኸውልህ ግሩም ሆን ብሎ ማለት ነው ሊያሳስት ፈልጎ
ይኸውልህ ሰማኛለህ? ሌላ ጉዳይ ውስጥ እኔ እናንተ እንድንገባ አልፈልግም።
ሜሮን ብዬ ስጠራት በስልክ ሰምተኛል አይደል? ወዬ ስትለኝ ሰምተሃል አይደለ? እና አሁንም ደውዬ እኮ ማረጋገጥ እችላለሁ እሷ ጋር አልኩህ። ስለዚህ እኔ አሁን ሜሮን ብዬ ስላት ነው ያልኳት፣ ባልኳት ሰዓት መጣች።
እና እኔ ልጅ አለ ምናምን ስትል እኮ አንተ ስራ ስለምትውል እኔ ደግሞ ዛሬ free ስለሆንኩኝ ልጅህን ለመጠበቅ ነው የመጣሁት።
ይልኝ አሁን ስሟን አሁን ማየት ትችላለህ። አሁን እንደጠሯት ራሷ ማምናለች።
ደግሞ
ታመነች። ለምንድን ነው ታዲያ አሁን እኔን የምታወዛግበኝ?
ደውሎሽ
አሁን የደወለልኝ
እንደደወልኩ
ስለዚህ አንቺ ነሽ።
ይኸውልህ አይደለም
ቆይ እዚህ ጉዳይ ውስጥ አውቀሽ ነው እንድንገባ ያደረግሽ ማለት ባሌ ጠፍቷል ምናምን በሚል
እንደ ምን አይነት ጉዳይ ነው? እኔ ምንም የምታወሩት ነገር ይሄ ምን ሊገባኝ አልቻለም። እንዴ እኔ
ስለ
እኮ አሁን
ደወለልኝ
ኤፍሬም ቆይ ቆይ ታዩ፣ ስለ ኤፍሬም ታሪክ ታውቂያለሽ?
ልጄን
ስለ ኤፍሬም ጀርባ፣ ስለ ልጆቹ፣
ለኤፍሬም ባሌ አለ አይደል እንዴ?
ከዛስ በኋላ ስለ ጀርባ ስንት ጉዳዮች እንዳሉት ከኤፍሬም ጀርባ ያሉትን እያንዳንዱ ነገሮች ታውቂያለሽ?
እኔ ምንም የማውቀው ነገር የለኝም ግሩም። በቃ እንደነገርኩ ከዚህ በፊትም ነግሬህ ነበር እኮ እንዴ ባሌ ጠፍቶብኝ እንደነበር መጀመሪያ የመጣሁት አንተ ጋር ነበረ።
ይኸውልሽ
እሺ፣ እኔ ምን እንደምሰራ ታውቂያለሽ? አሁን እሺ፣
እኔ ምንም የማውቀው ነገር የለኝም።
አንቺ ያለሽ የምታዝኝ
ምንድን ነው ግንኙነታቸው? ከአንቺና እሱ ግንኙነታችሁ ምንድን ነው?
ያው ቤተሰብ ነን እና እንጠያየቃለን።
የምን ቤተሰብ?
ምንም ቤተሰብ የሚባለው ነገር የለም።
የምን ቤተሰብ?
በስራ በኩል ታዘኛለች። በአብዛኛው እኔን አይደለም አቶ ግዛቸውን ነው የምታዘው። እሷም ታውቃለች ይሄን ነገር ታዘዋለች። እኛ አቶ ግዛቸው ደግሞ ያዘናል። አምጣ የተባልኩትን ነው ማመጣው ብያለሁ። ኤርሚያስም ሆነ ሌሎቹም ተከታዮቹም ሆኑ ማንኛውም ሰው የታዘዙትን ነው የሚሰሩት። እሷም በደንብ ታውቀዋለች ጠንቅቃ። ለመካርከውን ደግሞ እናንተ ደግሞ በደንብ ትተዋወቃላችሁ ማለት ነው። እኔ ስልክ አንተም እንዳያህ ደነገጥክ፣ እሷም እንዳየችህ ደነገጠች። እዚህ ጋር ደግሞ እኔ መጠርጠር እችላለሁ። ምክንያቱም እዚህ ጋር እያመመኝ ነው ያለሁት። እዚህ ጋር እንዴት እናንተ የምተዋወቁ ከሆነ ሚስጥር አወጣ ተብዬ እንዲህ የሆነ ነገር ብደረግስ፣ ህይወቴ ላይ የሆነ ነገር ቢሆንስ፣ ይሄን ነገር ነው እንትን
ለምንድን ነው የምን ሚስጥር አውጥተህ ነው ቆይ የሆነ ነገር የምትሆነው? ሲጀመር እኔ ከማንም ሰው ጋር ንክኪ የለኝም።
ይኸውልሽ፣ አንቺ ስራ ምንድን ነው የምጠይቅኝ?
እኔ አንተን ለመጠየቅ ነው የመጣሁት። ያው ዘመድ ነን ቤተሰብ ነን እኮ ልጅ ስትል እኔ አንተ ልጅ መስሎኝ ነው የመጣሁት።
ደወልኩልሽ ልጅ አለ። ይኸውልሽ ይሄ ልጅ የኔ ልጅ እንዳልሆነ በደንብ ጠንቅቀሽ ታውቂዋለሽ። ሁለት ልጅ እንደተሰጠንና አንደኛው ልጅ አንቺ ጋር እንዳለም በደንብ ጠንቅቀሽ ታውቂዋለሽ።
እኔ ምንም የማውቀው ነገር የለኝም አልኩ እኮ እንዴ። ለምንድን ነው እኔ አንተ ራስህን ጣጣ የመጣ እኔን የምትከተኝ?
እኔ
ቆይ ራስህን እዛው
ይኸውላችሁ
ምንም ያመጣው ጣጣ የለም።
ጨርሰው
እዚህ ጋር ሀሳባችንን የእኛን ቀየራችሁ የስንት ሰው ህይወት በምናድንበት ስንት ሰው በምንረዳበት ሰዓት ጊዜያችሁን አትፍጁ።
ነግሬ ያለው ብዙ ፍትህ የሚፈልግ ሰው አለ። እናንተ ማውጣት ትችላላችሁ። ግን የዚህ ሴራ በሁሉ ጠንሳሽ እሷ ነች።
ሲጀመር ማለት ነው። እነዚህ በጣም ራሱ ባመጣው ነገር ማለት ነው። ሁሉንም ናቸው።
ምን አመጣው?
እንትናም የኤፍሬም እህትም አይታታል አይደለ? እኔን እሷ በመጣችው ነገር እኔን ጣልቃ ታስገባኛለች። የሆነ በቃ እኔ የሆነ ነገር እንዲኖርብኝ በቃ ይፈልጋሉ እነዚህ።
እኔ እኮ
እኔ ጥሩ ነገር ሳደርግላችሁ
ስለማላቃቸው ሰዎች አታውሪ።
ጀመር ከዚህ ጉዳይ ላይ እጅሽ አለበት።
እናንተ ምንም እጅ የለብኝም።
እኔ ስለማላቃቸው ማቃቸው ሰዎች ላይ
ሲደውልልሽ እያንዳንዱን ነገር ሰምቻለሁ። ወይ ፍቅር እያልሽው ኤፍሬም ባልሽ እንደሆነ ነው የነገርሽናል። ልታገቢ ሰርግ የተደገሰ ሽምግልና በሚላክበት ሰዓት ላይ ነው ጥሎኝ ጠፋ
እኔ ይኸውልህ እኔ የማውቀው ኤፍሬምን ነው
ቤተሰብ ምንም
እንዲሆነ እንደሆነ ብለሽ የጠራሽን አይደለ?
እኮ እሱን ነው እኔ የማውቀው።
አይደለም።
እሱን
እውነቱን መናገር
እሺ ለምን ወይ ፍቅር ብለሽ ጠራሽው?
ወንድሜ ነው በቃ ቤተሰብ
አይደለም። እውነቱን መናገር ከፈለግን ማለት ነው በፊት እሷ ከኔ ጋር ልንገርክ፣ በፊት ምንም እንትን በሌለን ጊዜ እኔና እሷ ፍቅረኛሞችም ሆነን ባልና ሚስትም ነበርን።
እኮ ወንድሜ ስለሆነ እኔ ውዴ ፍቅሬ እያልኩ ነው የምጠራው።
እሺ
ስለዚህ ከኔ ጋር ደግሞ ብዙ ነገሮች case አለባት።
ስለምን case ነው የምታወራው አንተ ወሬኛ እንዴ?
ሂሩቴን ታውቃለች? ሂሩቴን ታውቃለች ወይ?
ሲጀመር አንተን አላቅህም።
ሂሩት እሷን አታውቃትም፣ እሷ ግን ሂሩትን ታውቃታለች።
እኛ ቤተሰብ ነን። የተሳሳተ መረጃ አትስጥ። ዝም ብለህ አፍህን አትክፈት
ምንም የተሳሳተ ነገር አይደለም።
ሰሚኛለሽ?
እውነቱን የተናገርኩት
ስልክ ሲደውል እኮ አጠገቡ ነበርኩኝ። ወደ አንቺ ስልክ ሲደወል አጠገቡ ነበርኩኝ።
እኮ ብትኖርም ይኸውልህ ብትኖርም ማለት ነው እኔ እሱ ወንድሜ ስለሆነ የኔ
ይገባሻል አይደለ?
ወንድም አይደለም ያሳለፍነው ጊዜቶችን
ወንድም የኔ ፍቅር እያልኩኝ ነው የምጠራው
ወንድምሽን የኔ ፍቅር፣ በዛ ላይ ልጅ መጥቷል ሲልሽ መጣው።
እኮ የእሱ ልጅ መስሎኝ እኮ ነው እኔ ወደዚህ የመጣሁት።
ልጅ መጥቷል ከየት ነው የሚመጣው?
እና እውነትን
የእሱ ልጅ ከየት ነው የሚመጣው?
በቃ ጠብቂልኝ ያለኝ መስሎኝ መጣሁ።
ልጅ መጥቷል፣ አንድ ዕቃ አለ፣ አንድ እንትን አለ፣ እንደዚህ አለ እያለ ነው ሲደውልሽ የሰማሁት። አጠገቡ ነበርኩኝ ሲደውል። ቆይ አውቀሽ ነው እዚህ case ላይ ያስገባሽን?
እና እኔ ምንም አልገባኝም። ሲጀመር እኔ እሱን ለመጠየቅ ነው የመጣሁት እንጂ
ይኸውልህ
እዚህ case ላይ ያስገባሽን አውቀሽ ነው?
ያወራው ነገር ራሱ አልገባኝም።
ከኔ case አላት ያልኩ ለዚህ ነው።
ምንም አይነት case የለኝም።
ሂሩትን በደንብ ታውቃታለህ፣ ሂሩት እሷን አታውቃትም ያልኩህም ለዚህ ነው።
እሱ
ሂሩት የኔ ሚስት እንደሆነች በደንብ ነው የምታውቀውም። ለዚህ ነው በአብዛኛው እኔን እንደዚህ እንትን እንዳረግ የምታረገው። አሁን ለመካድም አትሄጂም ምንም አትም፣ ሁሉ ነገር እንዳለ ታውቂዋለሽ።
ለምንድን ነው እንዳላወቀ
እኔ ምንም የማውቀው ነገር የለኝም። አንተ የምታውቀው ነገር ንገረው። እኔ ምንም የሚመለከተኝ ነገር የለኝም።
እሺ ልጆቹ መሸጫቸው እሺ እሺ
ምንም የሚያነካካኝ ነገር የለኝም።
አንዱ ልጅ የት ነው ያለው?
ተይው፣ እሺ አምጡ አሁን አምጡ ብለሽ ልጆቹን አምጡ ብለሽ ትሸጫለሽ። ይሄ ተረጋገጠ ነው። ብር የምታገኝበት በአብዛኛው በልጆቹ ነው። ውጭ ትልክ ያለሻል።
እንዴ እኔ ምን ይሁን ብዬ ነው ብር አጥቼ ነው እኔ ልጅ እየሸጥኩኝ። ልጅ እኮ ትልቅ ነገር ነው። የእግዚአብሔር ስጦታ እኮ ነው። እንዴት ልጅን የመሰለ ነገር እኔ ልሸጥ እችላለሁ?
ይሄንን እኮ አንቺ አሁን አይገባሽም። ይሄን አይገባሽም። ይሄን አይገባሽም። ከእናት ልጅን እየነጥለሽ እየወሰድሽ ልጅ የእግዚአብሔር ስጦታ ነው የሚባለው ይሄ ነገር ይሄ በአንቺ አፍ አይጠራም፣ ሲጀመርም አይነገርም። ልንገርሽ እዚህ ጋር እኔ እንደ ማን እኔ ብቻ አይደለም ብዙ ሰዎች እኔ እሺ አምጣ አድርግ የተባልኩትን እያረኩ ነው ያለሁት። ባከፍሉኝም ምንም ባትሉኝም እየተከፈለኝም አይደለም የምሰራው። ምንም እኔ እየሰሩ ያሉት የእነሱን ፍላጎት ብቻ እየሞላሁላቸው ነው ያሉት። የእሷንም የአቶ ግዛቸውንም። የአቶ ግዛቸው አለቃም እሷ ነች። የሁሉም የምትመራው እሷ ነች። በደንብ አንቺ ምንም እንዳትዋሽም እውነቱን
አንተ ምንድን ነው የምታወራው? ቆይ እንዴ ያልሆነ ነገር እኮ ነው። እኔ ምን እንደሚያወራው ራሱ ምንም የሚመለከተኝ ነገር የለም።
ከውጭ የሚረከብሽስ
የሚመለከትሽ ነገር የለም አይደለ?
ዝም ያልኩት ራሱ እስካሁን የሚመለከተኝ ነገር ስለሌለ ነው።
ከውጭ ይረከቡሻል። በደንብ ነው ከውጭ የሚረከቡሽ። በህገ ወጥ ነው ልጆቹን የምትልካቸው።
ልጁ የት ነው ያለው?
ይረከቧታል። በደንብ ነው የሚረከቧት።
አንተ ራሱ የሚሰራውን ስራ ወደ እኔ አዙሮ ነው እንትን እያደረገኝ ያለው።
የት ነው ያለው? አንዱ ልጅ የት ነው ያለው?
እኔ ምንም አላቅም አልኩ እኮ እንዴ።
የኤፍሬም ሁለት ልጆች ኤፍሬም ራሱ ሸጧቸው ነበር ለአቶ ግዛቸው። አቶ ግዛቸው ደግሞ ለነሱ ሰጥቶ ነበር።
ለእኛ ሰጠን፣
ከዛ አንደኛው ልጅ አንቺ ወሰድሽው።
ለእኛ ልጁ ተሰጥቶናል።
ወስደሽዋል አልወሰድሽውም?
አምጣ ደውለሽ
አልወሰድኩም፣ እኔ አልወሰድኩም። እኔ ልጅ ምናምን
ለምንድን ነው ወስደሻል
አይደለ እንዴ?
ምን
እያለሽ ያለው?
ደውለሻል፣
ይሰራልኛል? እኔ ሲጀመር ልጅ ምናምን ነገር ለምን እሸጣለሁ? ለምን ወስዳለሁ?
ወደዚህ ጉዳይ ለምን አስገባሽን? ሲጀመር መጀመሪያ እኛን
ደውለሽ አንቺ ራስሽ ነሽ።
እኔ ምንም አይነት እዚህ ውስጥ የለሁበትም። በቃ የሚያወራው ነገር ራሱ እኔን አይመለከተኝም
ሲደውል እኮ አጠገቤ ነበረ።
አሁን ልንገርህ፣ አሁን እዚህ
አጠገቤ ሆኖ ነው እያንዳንዱ ነገር
እኮ።
ጋር
በቃ እኔ ስለምጠይቃቸው እዚህ ስለምመጣ አሁን ስለተያዘ ብዙ መረጃም information ም ስላወቅበት ሆን ብሎ እኔን እንትን ለማለት ነው።
ሲደውልሽ የነበረው አይደለ? ሰምቻለሁ ስታወሩ የነበረው። እሺ ልጅ መጥቷል፣ አዲስ እቃ አለ አለ።
ለምን
ያው ልጅ እንደ እቃ ስለምትገለገሉበት ማለት ነው። እናንተ እንደ እቃ በገንዘባችሁ ትገዛላችሁ፣ ትሸጣላችሁ። አውቀሽ ነው ማለት ነው እዚህ ጉዳይ ላይ ያስገባሽን። ሲጀመር ስታይኝ ስለምንድን ነው የደነገጥሽው?
እኔ ከየት መጣ ብዬ ነው እንዴ? ድንገት ተገናኘ ማለት ለብዙ ጊዜ አልተገናኘንም ነበር ብዬ ነው እንጂ በሌላ ነገር አይደለም። እኔ የሚያስደነግጠኝ
ማለት እንደዚህ ይህን ያህል የሚያስደነግጥ ነገር አልነበረማ።
አይ መጀመሪያም ልጁን ስትወስድ
እኔ ይኸውልህ ግሩም፣ በቃ እኔ ከዚህ በላይ ማውራት አልፈልግም። በቃ እኔ ምንም የሚመለከተኝ ነገር የለም። ምንም እንኳን በቂ የሆነ ማስረጃ እንኳን የለውም እሱ የሚያወራበት። ዝም ብሎ እሱ ባወራ አይደለም ሰው የምትወነጅለው እንዴ።
ይኸውልሽ እኔ እሱ ባወራው እንትና ባወራው አበራ እንደዛ እያልኩ አይደለም። ይገባሻል አይደል? ነገር ግን የሁለታችሁን conversation እዚህ ጋር ሰምቻለሁ።
እኔ የላከችልኝ ና ልንገርህ፣ የላከችልኝ text ማሳየት እችላለሁ።
አሳየኝ እስኪ አንተ።
መጀመሪያ ልጁን ስትወስድ የላከችልኝ text አለ።
ስለምን text ነው የምታወራው አንተ? አርፋ አትቀመጥም እንዴ?
አንቺ ስነ ስርዓት ይልኝ። አሁን እንትን በህግ አምላክ ይሻል።
ሲጀመር ከሌላ ሰው የተላላከው ነው ለሱ የምታሳየው።
ምንም የራስሽ ስልክ ነው፣ ስልኩን ማየት ትችላለህ።
መቼም ሊያምንህ አይችልም እሱ።
አሁን የደወልኩት ስልክ ነው።
እንዴ
ያው ማንበብ ትችላለህ። ልጁን በጠዋት አምጣልኝ እፈልገዋለሁ። አንደኛው ልጅ ይቀመጥ።
አንተ ሲጀመር ምንድን ነው የምታወራው?
አንቺ ስነ ስርዓት ይዤ ይሄንን እኔ አሁን የላኩትን ነው።
ቆይ ለምንድን ነው ቆይ የራስን ያደረከው ነገር እኔ ላይ የምታላክከው?
ስለዚህ እኔ አሁን እንትን እያልኩ ነው ያለሁት። አሁን እኔ text ኡን አሳዩካል። እኔ አሁን እንትን ማለት የለብህም።
አይ ምንድነው ለማድረግ እየሞከርሽ ያለሽው?
ምንም ያደረኩት ነገር የለም
አቷሺ
ስም ቀይረሽ እኛ ጋር መጣሽ። እዚህ ሜሮን ገነት
አቷሺ፣ በቃ ምንም
ሲጀመር ማለት ነው። ይኸውልህ ይሄ ሁላ ነገር የሚያደርገው ራሱ ነው።
ይኸው እኮ text።
ከዛ ደግሞ ወደ እኔ ጭራሽ እንትን
ይኸውልሽ፣ እኔ ከኔ ጋር
ከዚህ ውጭ እሺ ምን ማስረጃ ፈለግሽ ከዚህ ውጭ?
ሊያደርግብኝ ነው እንዴ?
እኔም እኮ ላለማመን ጥሬ ያለው ምክንያቱም መጀመሪያ ሳቀሽ።
ሲጀመር ማለት ነው። እኔ ከዚህ በላይ ማውራት አልፈልግም። በቃ ወደ ቤቴ መሄድ እፈልጋለሁ። እንዴ
ወዴት ነው የምትሄጂው
ወዴት ነው የምትሄጂው? እመኝና ያለው ነገር አንቺ ተቀመጭ።
ለምንድን ነው የማምነው? ቆይ አንተ ማን ስለሆንክ ነው? ቆይ አንተ ውሻ ዞር በል፣ ልቀቀኝ፣ ልቀቀኝ፣
እንዴ? ተረጋጊ፣ ተረጋጊ፣ ተረጋጊና ተረጋጊ፣ ተረጋጊና ቁጭ
ልቀቀኝ፣
አንቺ እኔን እኮ ነው የመታሽኝ።
እሺ።
እንዴ መታሽኝ እኮ ነው።
አሳይሃለሁ። ቆይ አንተ ውሻ
ሴት ስለሆንሽ አክብሬሽ ነው እንጂ እኮ አንቺን መምታት አቅቶኛል።
ዞር በልልኝ። ሲጀመር ጭራሽ ደግሞ አፍ ይከፍታል እንዴ?
ስርዓትሽን ይዘሽ ቁጭ በይ። ስርዓትሽን ይዘሽ ቁጭ በይ። ቁጭ በል አንተ።
አልቀመጥም፣ አልቀመጥም።
ብትከበሪ ይሻልሻል።
እንዴ ጭራሽ ራሱ
ክብር
ስራሽ ምንድን ነው?
ያጨማለቀውን ወንጀል እኔ ላይ ይለጥፍ።
ስራሽ ምንድን ነው? ሰምቻለሁ እኮ እኔ ይኸውልሽ record ኡን ስታወሩ አጠገቤ ነበረ።
ምንም የምሰራው ነገር የለኝም። ምንም የምሰራው ወንጀል
ሲደውልልሽ እኔ ነኝ እንዲደውልልሽ ያደረኩት። ገባሽ? ሰምቻለሁ እያንዳንዱ ነገር። ምንድን ነው ስራሽ? ከማን ጋር ነው የምትሰሪው?
ደግሞ አታስፈራራኝ፣ እያስፈራራኝ እኮ ነው እንዴ።
ገና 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 ብዙ ነገር እናደርጋለን።
የሰራሽው ስራ ከዚህ በላይ ብዙ ነገር
አንተ ዝም በል፣ ልቀቀኝ፣ ልቀቀኝ።
ተረጋጊ፣ ተረጋግተሽ ቁጭ በይ ብዬሻለሁ።
አንተ ደግሞ እየሰማኸው አይደል ምን እንደሚለኝ?
አይ የሰራሽውን ስራ እኮ ነው እየነገርኩሽ ያለሁት።
እኔ ምንም የሰራሁት ነገር የለም።
ተረጋጊና ቁጭ በይ ብዬሻለሁ። ሰምኛለሽ? ተረጋግተሽ ስርዓትሽን ይዘሽ ብትቀመጪ ይሻልሻል።
እኔንም ሌላ እንትን ውስጥ ችግር ውስጥ አታስገቢ።
አንተ አፍህን አትክፈት፣ ዝም በል።
ስራሽን ተናገሪ አሁን።
ምንም የሰራሁት ስራ የለኝም።
አጠር ምጥን አድርገሽ የምትሰሪያትን ስራ በሙሉ ንገሪን።
መሄድ ወዳለብሽ ቦታ ይዘንሽ እንሄዳለን። አይ የምትይ ከሆነ ግን ህይወትሽን አበላሸዋለሁ፣
እንዴ የት ነው የምሄደው? እኔ ምንም የማውቀው ነገር የለኝም። እንዴ
ህይወትሽን አበላሸዋለሁ። ንገሪኝ፣ እያንዳንዷን ነገር ንገሪኝ።
ምንድን ነው ማለት ምንድን ነው የምነግርህ?
አሁን ምንድን ነው የምትሰሪው?
እኔ ምንም ሁሉም ነገር እሱ ያውቃል።
ህፃናቶች የት ነው ያሉት? ምንድን ነው የምታደርጊያቸው ህፃናቶችን?
ይኸውልህ እሱ ነው የሚሰራው።
አንድ
ምንም እኔ አንቺ ያዘሽኝን ነው እየሰራሁ ያለሁት። አምጣ እኔ አሁን ያሳየሁት text ኡን አይደለ? ልጁን ፈልገዋለሁ አልሽኝ፣ አመጣው ያን ልጅ። አሁን እሱ የሚፈልገው ልጁን እኔን ያደረግሽው ነው።
ከአቶ ግዛቸው ጋር ምንድን ነው የምትሰሪው? ምንድን ነው ያለሽ ግንኙነት ንገሪኝ።
እንዴ ምንም
ኤፍሬምን ደርሰንበታል። ምንም ይኸውልሽ፣ ወደዚህ ወደዛ እንዳትቢ። ሚሊዮነር የሆነበትን ምክንያት እናውቃለን። ህፃናት ልጆች እየተገበያየ እንደ ዕቃ፣ ከዛ በኋላ ግን ራሱ ላይ ደረሰበት። አየሽ አይደለ? ራሱ ላይ ደርሶበት ነው የራሱን የገዛ ልጆቹን የሸጠው። እነዚህ ሁለት ህፃናት ደግሞ አንደኛው አንቺ ጋር ነው፣ አንደኛው እነሱ ጋር ነበር።
እንዴ ይኸውልህ እኔ ተገድጄ ነው በቃ እዚህ ስራ የገባሁት።
ተገድጄ ማለት በምን ምክንያት? ማን ያስገድጅ? ይህ የፈጠራ ታሪክ ልነግሪኝ ነው አሁንም?
ራሱ የፈጠራ ታሪክ አይደለም።
እሺ
እሱም በደንብ ያውቃል። እሱም እኛ ጋር በደንብ ነው የሚሰራው።
ምንድን
እሺ
እኔ ብቻ አይደለሁም።
ምንም እኔ የማውቀው ነገር የነገርኩሽን እኔ እኮ ነግሬዋለሁ።
ሁሉንም ነገር ታውቃለህ።
አንቺ የኛ አለቃ እንደሆንሽ ነው እንጂ ሌላ ታንቺ ሌላ ውጭ አለቃ እንዳለ አላውቅም።
እኔ አለቃቸው አይደለሁም፣ እንደ ማንኛውም ሰራተኛ ነኝ።
እሺ
ግን በቃ ያው ከአቶ ግዛቸው ተባብረን ነው ስራውን የምንሰራው።
እሺ ንገሪኝ እያንዳንዷን ነገር አሁን።
Okay፣ እንደዛ ከሆነ ከእናንተ ውጭ ሌላ አለቃ አለ።
አንተ በደንብ ለምንድን ነው እኔን ተመልሰህ የምጠይቀኝ? በደንብ ታውቃለህ ስራውን።
ምንም የማውቀው ነገር የለም። አንቺ ነሽ የምታዝዥኝ እኛን። ኪያንም ሆነ ማንኛውም ልጅ ሰው ማንም ይሆንም አንቺ ነሽ እኛን እንትን ይቅርታ ኪያልኩ ኤርሚያስ
እኔ ስለ ኤርሚያስ ምናምን ምንም የማዘውም
የምታዝዥን።
ኪያማ የታገተችው ነበረችው ልጅ ነች።
የማውቀውን ነገር የለም።
ታገታ የነበረችው ልጅ ነች ኪያ ማለት።
እኔ ስለ ኤርሚያስም ሆነ አሁን እንደኔ ይታመማል ብያለሁ አይደል? ይታመማል እሱ ግን እሱ ሹፌር ነው፣ የአቶ ግዛቸው ሹፌር ነው። እኔ ደግሞ አምጣ የተባልኩትን ያው አህያም ሆነ አስገባለሁ። አህያ አምጣ ነው የሚባለው፣ ሌላ ጥቁር በግም ሆነ ምንም ሆነ አምጣ ነው የሚለኝ።
ይኸውልህ ሲጀመር
እሷ ደግሞ ልጆችን ነው የምትቀበለው። ግዛቸው ደግሞ ልጆች አይደለም አይሸጥም እኮ ግዛቸው አይሸጥም እኮ
አይደለም እዚህ
ታዲያ ማን ነው የሚሸጠው?
እሷ ነች የምትሸጠው። ግዛቸው አርግ ያለችውን እሱ ግዛቸውም እኮ ታዞ ነው የሚሰራው። አርግ ያለ ራሷ ነች የምታዘው፣ በደንብ ነው የምታዘው።
ማን ነው የሚያዘው? ግዛቸው የት ነው ያለው?
እንዴ እሱ እዚህ አይደለም ያለው፣ ሌላ ቦታ ነው ያለው።
የት ነው? እሺ ምንድን ነው የምታዡ? ምንድን ነው ስራችሁ? ምንድን ነው አላማችሁ? ንገሪኝ።
ማለት እዚህ እንትን እኔ እንደነገርኩ እኔ ወድጄ አይደለም የገባሁት።
እናንተ ታሪክ አያልቅም።
ግን በቃ ሁላችንም እዛ ያለንበት የሆነ የተያያዘ ነገር ሰንሰለት ነን በቃ። እና በቃ እኔ የኤፍሬም ሚስት ስለነበርኩኝ ግዴታ እኔ ሁሉንም ነገር አውቅ ነበረ፣
ምኑ ነው ሁሉንም የምታውቂው?
የሚሰሩትን ስራዎች ምናምን።
እሺ
ከዛ እንደዚህ ህጻናቶች ምናምን ያመጣል አቶ ግዛቸው ሲፈልግ እኔ ነኝ የማመጣለት።
እሺ
ከዛ እነሱን እኔ ምን እንደሚያደርጋቸው የት እንደሚያከፋፍላቸው አላውቅም። እሱ ደግሞ እንደዚህ የታዘዘውን ያዘዋል፣ አህያዎች ምናምን ያመጣል። ግን በብዛት የሚሰራው ስራ እንደዚህ መተት የባዕድ አምልኮ ነገር ነው የሚሰራው አቶ ግዛቸው። ህጻናቶቹም በጉድፍቻ እናሳድጋለን ምናምን እያለ ህጻናቶች ይሸጣል፣ ወደ ውጭም ወደ ሀገር ውስጥም ይሸጣል። ግን በጣም more የሚሰራው ግን እንደዚህ የባዕድ አምልኮ ነገር ነው የሚሰራው። እና ያው
ምን ሰውየው ሌላ ነገር ምን ብዙ ነገር እንደሚሰራም ታውቂያለሽ። ሰው እንኳን ተፈለገ ማስገደል እንደሚችልም ታውቂያለሽ።
እስኪ ንገሪኝ እያንዳንዷን ነገር።
ሰውየው የወጣለት ሴጣን ነው። ሰውየው በደንብ ነው የሚተዋወቁት። እሷን በደንብ ታውቋል። የወጣለት ሴጣን ነው። በቃ የማያደርገው ነገር የለም። አንድ ቤት ብቻ አይደለም፣ ብዙ ቤት አለው። ብዙ contact አሉት። መስራት ይችላል። እንዴ እኔ የበግ አይደል ያልኩህ፣ የበግ ደም ስነሳብኝ የበግ ደም እንደምጠጣ ነግሬሃለሁ። እሱ ግን በቃ ሌላ ሌላ ነገር ነው የሚሰራው። እሱ የሚወስደውን እኔ ብነግርህ በጣም ነው የሚያስጠላው፣ ይቀፋልም፣ ለማውራትም በጣም ነው የሚያስጠላው። ባልነግርህ ይሻላል የተሻለ ቢሆን ስልክ በጣም ነው ስለሚያስጠላ። ግን የሚሰራውን ስራ ከሆነም እኔ አምጣ የተባልኩትንም የምሰጠው አርግ የተባልኩትንም ማድረጉ አይደለ። ግን ቀረብ አርጋ ቁጭ ብለው የሚመካከሩት፣ የሚያወሩት፣ የሚሰሩት ብዙ ነገር የሚያደርግ የሚችሉት ደግሞ እነሱ ናቸው። ከኔ በላይ እሱን በደንብ ታውቀዋለች ነው። ስለዚህ እሷም ተገድጄ ነው የምትል ከሆነ ከእነሱ ከሁለቱ ውጭ ደግሞ ሌላ ሰው አለ ማለት ነው። ስለዚህ ደግሞ ያን ሰውም ደግሞ እኛም እኔም ማወቅ እፈልጋለሁ።
እኔም ታዝዤ ስለምሰራ እናንተም ታዛችሁ ካልበላይ የሚያዛችሁ ካለ ደግሞ እናንተም እኔን እንደምታዙኝ ነው። ሌላ ልጆችም እንደምታዙ ነው። ከገጠር ድረስ ከሌላ ቦታ ህፃናቶች እየመጡ የሚሸጡት በእነሱ ምክንያት ነው። ስለዚህ ፍትህ ተተባለ እኛም እኔም ያጠፋሁት ጥፋት ካለ እኔም አለ ጥፋት ምክንያቱም እዚህ ጋር እኮ
ጥፋትማ አጥፍተሃል። ህፃን ልጅ
ጥፋተኛ አይደለሁም እያልክ ነው? ማን ነው ታዲያ ይሄ ሁላ ህጻናት እያወጣ ይሄ ሁላ አህያዎች ምናምን ምናምን የሚገዛው ማን ነው? አንተ አይደለ?
አርግ የተባልኩትን ነው
ዋናው ተዋናይ እኮ አንተ ነህ አይደል?
አርግ የተባልኩትን ነው።
ጭራሽ አሁን ምንም ያልሰራ ሰው ምናምን
ራስሽንም ነጻ አታርጊ። ዝም ብለሽ ይኸውልሽ፣ ራስሽን ነጻ አታርጊ። አሁን የሰራሽውን ወንጀል እንዳለ ተናዘሽ።
እኔ ምንም ያደረኩት ነገር የለም። በቃ እኔ
ይኸውልሽ ምንም እኔ ሌላ ነገር አልፈልግም ከአንቺ። የሰራሻቸውን እያንዳንዱ ወንጀሎች ተናዘሽ። እሱ ተናዟል። ቆይ ደግሞ ፍቅር ምናምን ስትይ ነበረው አልገባኝ። ምንድን ነው ግንኙነታቸው ሁለታችሁ?
እሱ የድሮ ፍቅረኛ ነበረ።
በቃ ባለመስማማት ነው የተለያየ ነው።
ቅድምም እያለ ነበር።
እነሱ
ይህን ስራ እየሰራሽ ነው።
አይደለም። እሱ ብዙ የማልፈልጋቸው ነገሮች ያደርግ ነበር እና በዛ ምክንያት ተጣላን።
ምንድን ናቸው የማትፈልጊያቸው ነገሮች?
የሆነ በቃ በአቋራጭ ሀብታም መሆን ይፈልጋል ምናምን። ከዛ ያልሆነ ያልሆነ ነገር በቃ አለ አይደለ፣ በቃ ወደ ኋላ አይልም፣ ለብር ለማግኘት ምናምን የሚያደርጋቸው ነገሮች ወደ ኋላ አይልም። እና ጭራሽ ደግሞ በመድኃኒት አሰርቼ ሀብታም መሆን እፈልጋለሁ ምናምን ይለኝ ነበር እና በዚህ በዚህ አልተስማማሁም። እኔ ደግሞ ከዛ በዛ ነበር የተለያየ ነው።
ኧረ እባክሽን አንቺ ሌላ ነገር ነው እያወራሽ ያለሽው።
ዝም በል።
ትክክለኛውን ትተሽ ውሸቱን ነው እየተናገርሽ ያለሽው።
የምን ውሸት ነው? እውነት እውነት ነው።
እኔና አንቺ የተለያየንበት ምክንያት ያልተስማማንበት ምክንያት እኔ ምንም እንደሌለኝና ከኔ ጋር መኖር እንደማትፈልጊ ነው ራስሽ የተናገርሽው።
ምንም እንደሌለ ስላወቅክ እኮ ነው መርጌታ ጋር እየሄድኩኝ በመተት አሰርቼ እነዚህ ባዕድ አምልኮ ጋር እየሄድኩኝ እንደዚህ አድርጌ ምናምን በአቋራጭ ሀብታም ልሆን እፈልጋለሁ እችላለሁ።
በሰዓቱ እኔ
ከዛ አብረን እንሆናለን በቃ ለትንሽ ጊዜ ታገሽኝ ምናምን ስትል እያወራኝ አልነበር?
እኔና እሷ ሳንተዋወቅ በፊት እኔና አንቺ ሳንተዋወቅ
በዛ አይደል የተጣላነው?
አስወሪኝ፣ እኔን አስወሪኝ። እኔና እሷ ከመተዋወቃችን በፊት እኔ ሊስትሮ ነበር የምሰራው።
እሺ
በሆነ ሰዓት ላይ
ሲጀመር ሊስትሮ የምትሰራ እኔ ምን ትሰራልኛለህና ነው? ሊስትሮ የምትሰራ ከሆነ ለምን አብሬ እሆናለሁ? እኔ ሁሉንም ነገር ውሸት ነው የምታወራው።
እኮ አያ እዚህ ጋር እኔ አሁን ምንም ባይኖረኝ ኖሮ እኔ ቢኖረኝ እኔ ጋር መኖር ትችላለች። ስለሌለኝ ነው የሄደችው። ስለዚህ እኔ ደግሞ
የኔና የእሱ ማለት ነው በጣም ትልቅ ምክንያታችን እሱ ማለት ነው ብር ለማግኘት ወደ ኋላ አይልም። በቃ የሆነ ያልሆነው ስራ ነው የሚሰራው። በአቋራጭ ሀብታም መሆን ይፈልጋል። ከዛ እኔ ደግሞ በአጋጣሚ ኤፍሬምን ተዋወቅኩት በመሀሉ ማለት ነው ከእሱ ጋር እየተጣላን ከዛ
እኔ ነግሬሻለሁ። ሲጀመር ራሴን መለወጥ እችላለሁ ከኔ አትለይ እያልኩሽ አይደል የሄድሽው? አልፈልግም አልሽ። እኔ በመሀል ምን እንዳጋጠመሽ አላውቅም፣ የት እንደሄድሽም አላውቅም። ታውቁ እኔም የራሴን ህይወት ጀመርኩ፣ አንቺም የራስሽን ህይወት ጀመርሽ። ግን ወደኋላ ተመልሳ ያለፈውን ህይወትን ነው አስታውሳ እኔን መጉዳትና ወደ እኔ የመጣችው። ከዛን ልጅ እኔ ያገባኋት ባለቤቴ ልጅ አትወልድም። አቶ ግዛቸው ጋር ሄድን። ያው እዛም እንተዋወቃለን። በዛ በእነ አቶ
እና ራሳችሁ ፈቅዳችሁ ወዳችሁ እኮ ነው የመጣችሁት አይደል? ነው እኔ ነኝ ልጅ አንጠልጥዬ ያመጣሁልህ።
ሚስቴ እዛ ነበረች በደንብ እሷም እዛ ነበረች።
አይመለከተኝም እሱ። አንተ ፈልገህ ፈቅደህ እቺ አሮጊት ሚስትህን ፈልጋ ፈቅደህ አይደለ ወደ ግዛቸው መታ ልጅ እንፈልጋለን ብላችሁ የወሰዳችሁት እና እኔ ይመለከተኛል
ስነ ስርዓት አትናገሪ፣ እሷን ስነ ስርዓት ያዢ።
እሺ።
አይመለከተኝም?
ከዛስ በኋላ አንደኛው ልጅ ለምንድን ነው የወሰድሽው? ወዴት አድርግሽው? ሁለት ልጅ ነው የወሰዱት። ከዛ በኋላ አንደኛው ልጅ አንቺ ነሽ የወሰድሽው። በአስቸኳይ እፈልገዋለሁ። ይኸው text ላይ ከነ ማስረጃው በአስቸኳይ እፈልገዋለሁ። እሺ
ይኸውልህ እኔ እንደዛ ያልኩት እኔ አይደለሁም እንደዛ ያልኩት አቶ ግዛቸው ነበር ያዘዘኝ እኮ።
የአንቺ ስልክ ነው እኮ እዚህ ጋር።
አቶ ግዛቸው
አቶ ግዛቸውማ ሁለቱንም ልጆች ለእነሱ እኮ ሰጥቷል አይደል?
ደውለሽልኝ እኮ ነው ደውለሽልኝ ሳላነሳ ስቀር ነው ይሄን text የላክሽልኝ።
አይደለም ልጁን እፈልገዋለሁ ብሎኝ።
ደውለሽ ሳላነሳ ስቀር አለ text የላክሽልኝ።
አዎ
ከዛን ጠዋት ተነስቼ በሌሊት ሌሊት ተነስቼ ነው ይዤልሽ መጥቼ የሰጠሁሽ።
እኮ እኔም እኮ ታዝዤ እኮ ነው። እና ራስህ ፈቅደህ የሰጠኸኝ ነገር አሁን ጸጽቶ ነው ወይስ ምንድን ነው?
እኔ እኮ አሁን ተጠይቄ ነው ልጁ ያለ ስባል አንቺ እንደወሰድሽ ነገርኳቸው። ለጊዜው አላመንኩለትም፣ ምክንያቱም የምታረሽብኝን ስለማቅ።
ይኸውልህ እኔ ሲጀመር አልወሰድኩም፣ ወስጄ መልሼለታለሁ ልጁን።
አሁንም እኮ እኔ ለህይወት ያስፈራኛል።
የት እንዳደረጉት አላውቅም።
ማለት
አዎ በደንብ ነው ለህይወት የሚያስፈራኝ። እዚህ ጋር አሁን ለተነገርኩት ነገር እዚህ ጋር እሷ ምን እንደምታደርግ ምን ነግሬያለሁ፣ ብዙ ነገሮች እንደምታደርግ። እዚህ ጋር እኔ ደግሞ የሆነ ነገር ካላደረጋችሁ የሆነ ነገር ወይንም ደግሞ እንትን የሆነ ነገር ካልሆነ እኔ እዚህ ጋር ለህይወቴ በደንብ
ምን እንዳትሆን ፈርተህ ነው? በቃ ራስህ እኮ አለህበት አይደለ? ራስህ አለህበት።
ይሄ ልጁ የምትለው ነገር፣ በባዕድ አምልኮ በሁሉም ነገር አለህበት ስራው ላይ።
ይሄ ሴራ ማለት ነው ልንገርሽ፣ ይሄ ሴራ ማንም አያወጣውም ነበረ።
ስለዚህ ምንም መፍራት አይጠበቅብህም። ምን እንዳትሆን ነው እስካሁን ምን ሆንክ?
ይሄ ሴራ ማንም አያወጣውም ነበር እኮ ልንገርሽ፣ ይሄ ሴራ ማንም አያወጣውም ነበረ።
ምንም አልሆንክም
እኔ ነኝ ያወጣሁታል፣ እኔ ነኝ የተናገርኩት።
እኮ።
ስለዚህ ለምን ወጣ ብላችሁ እኮ
የተናገርከው እኮ በራስህ risk ወስደህ ነው አይደለ? አሁን ደግሞ ለማን ነው እንዲህ እንዳልሆን እንዲህ እንዳልሆን መጀመሪያ ወይ ደግሞ አለማውራት። እንደዚህ የምትፈራ ከሆነ ለምን ታወራለህ? አርፈህ አትቀመጥም ወይ ደግሞ ራስህ እንደጀመርከው መጨረስ ነበረ።
ሌላ ሰው በእኔ ምክንያት ሌላ ሰው በእኔ ምክንያት የተጎዳ ሰው ቢያንስ እንትን ይላል፣ ፍትህ ያገኛል።
ሰው እንዳይጎዳማ መጀመሪያ ነበር ማሰብ የነበረብህ፣ አሁን አይደለም።
አሁን እዚህ ጋር የእናንተ ክርክር ለመስማት አይደለም የተቀመጥኩት። አሁን ወንጀሎችን እያንዳንዱን ተናዘዥ እያልኩሽ ነው። ወይ ኃይል እንጠቀም ማትናገሪ ከሆነ፣ አለበለዚያ ደግሞ
እንዴ ነገርኩህ እኮ፣ እየነገርኩህ እኮ ነው እንዴ። እኔ ነገርኩህ ፈልጌ አልነበረም። በቃ ይሄ ስራ ግዴታ በቃ ግዴታ ሆኖብኝ ነው የገባሁት።
ለምን ገባሽበት? ግዴታ ማለት ህፃናትን እንደ ጥሬ ዕቃ በገንዘብ እየተለዋወጣችሁ ግዴታ ሆኖብኝ አይደለም ትያለሽ። ሴት ነሽ እኮ አይደል? ነገም አንቺ ትወልጃለሽ። ኤፍሬም ላይ የደረሰበትን ነግሬሻለሁ አይደለ? የራሱን የገዛ ልጆቹን ነው የሸጠው። የሸጥሽው የባለቤቴ የምትይውን ግለሰብ ሁለት ልጆች ነው። እናትየዋ አብዳ እየማንቀቀች ነው የምትገኘው። እስካሁን ድረስ አልተሻላትም። ይገባሻል አይደለ?
እንዴ እኔ የእሱ ልጅ መሆኑን በምን አውቃለሁ?
እሱም ራሱ አያውቅም ነበር። እሱንም ግን ሰይ አላዝን፣ ምክንያቱም በሰራው ግፍ ነው የእጁን ያገኘው።
እኔ ምንም የማውቀው ነገር የለኝም።
አሁን እናትየዋ ጋር መመለስ አለበት።
ሲጀመር እናቷ እናቱ ለምንድን ነው ቆይ እናትየው ራሱ እኮ ዝም ብላ እኮ ነች የምታለቅሰው የምታብደው።
እነዚህ ሁለት ህፃናቶች ወደ እናትየዋ መመለስ አለ። አሁን የት ነው ያሉት?
እሷም እኮ እንደዛ ነች።
እሷ የአእምሮ ህመምተኛ ነች። የኤፍሬም የቀድሞ ሚስት የአእምሮ ህመምተኛ ነች። ገባሽ አይደለ? ያኔ ሴቶቹ ላይ ሲደረግበት ከነበረው ሴቶች መካከል አንደኛዋ ነች። ይገባሻል አይደለ? ሰላም ትባላለች። ይህ ሁሉ ነገር የደረሰባት
እኔ ስለ እሱ ምንም የሚመለከተኝ ነገር የለም።
አሁን ይኸውልሽ፣ ሌላ ምንም ነገር አልፈልግም።
ግሩም
አንደኛው ልጅ የት ነው ያለው?
እንዴ አላቅም። እኔ አቶ ግዛቸውን ያስረከብኩት
ይኸውልሽ አሁን ብዙ ነገሮች አንቺ ላይ ያዝን። ያኔ ቆይ ያኔ የነገርሽን ታሪክ የውሸት ታሪክ ነው።
የውሸት ታሪክ አይደለም፣ የእውነት ነው። ግን በቃ ግዴታ ስለሆነብኝ እዚህ ስራ ውስጥ ገባሁኝ። ምክንያቱም ሁሉም ነገር ሁሉ ህይወቴ የተመሰቃቀለ፣ የምፈልጋቸው አይነት ኑሮ፣ የድሮ ትዳሬ ምናምን ምናምን ሁሉ ነገር አጣሁኝ። ከዛ ያለኝ አማራጭ እንደዚህ አይነት መስራት ነው። የማገኘው ገንዘብ የማገኘው ብር ደግሞ ብዙ ብዙ ነው በቃ። ከዛ ይኸው በዚህ ነው እኔ ህይወቴን የማስተዳድረው። ለእንጀራ ብዬ ነው፣ ለራሴ ብዬ ነው፣ ለራሴ ለውጥ ብዬ ነው እንደዚህ የምሰራው እንጂ ሰው ለመጉዳት ወይ ደግሞ ሰውን ለማሳበድ አይደለም። እኔም እኮ ህሊና አለኝ፣ በዛ ላይ ሴት ነኝ።
ህሊና አለሽ አይደል? ህሊና ስላለሽ ነዋ። ሁለት ህጻናትን ቆይ
ኧረ ከሁለት ህጻናት በላይ ነው። እናንተ እንትን ይዛችሁ ትልቅ ነገር አድርጋችሁ የያዛችሁት እነኚህ ሁለት ህጻናት ብቻ ነው። ከነሱ ሌላ ደግሞ ብዙ አሉ።
ይኸውልህ ሲጀመር ማለት ነው እነዚህን ህፃናቶች ነው እንጂ አሁን የምታወራው ብዙ የሚሰራው ስራ አለ። እሱም እኮ አህያ እያቀረበ ራሳቸው ሰዎች ናቸው ደግሞ የሚሄዱት አቶ ግዛቸው ጋር ማለት ነው። አቶ ግዛቸው ጋር ይሄዱና እሱ አቶ ግዛቸው ካልተገኘ እኔ ጋር መጥተው ከዛ መተት እንፈልጋለን ይላሉ ለራሳቸው ማለት ነው።
ታዝዤ እኮ ነው እኔ የምወስደው።
እኔ ለምን አይነት መተት፣ ለብዙ አይነት መተቶች አሉ ባዕድ አምልኮች ማለት ነው። ከዛ እንደዚህ ብር ፈልገው ምን ፈልገው ብዙ ነገር ይፈልጋሉ። እሱ አህያ አምጥቶ ወይ ምናምን ምናምን ይሄ ምንድን ነው ሰላቢ የሚባል ሌሊት ሌሊት ራቆታቸው ሆነው ይሮጣሉ እንትን ምናምን በቃ
እሱም እኮ ይደርስ ይኸውልሽ፣ እሱም ነግሮናል። ሌሊት ሌሊት ራቁቱን እንደሚሮጥ
እራሱ ፈልጎ ነው እንደዛ የተደረገው
ምንም ፈልጌ አይደለም።
የበግ ደም እንደሚጠጣ ጧት ጧት በባዶ ሆዱ አርግ የተባለውን እያንዳንዱ ነገር ማድረግ ከሆነ እነዚህ ነገሮች እንደሚደርሱብን ነግሮናል። ቀድሞ ነው ከነ ሚስቱም ጭምር ነግረናለች።
እኮ ራሳቸው ፈልገው ነው። እና ደግሞ ከዚህ ስራ መውጣት እኔ ያልቻልኩት ደግሞ ለዚህ
ይሄን ነገር
ይኸውልህ አሁን ምን መሰለህ፣ አሁን
ነው።
ለምንድን ነው መውጣት ያልቻልሽው ከዚህ ስራ?
በቃ ይገሉኛል፣ ይገሉኛል። አሳብደው ነው ከዚህ ሀገር የሚያወጡኝ።
ቆይ ያኔ እኛ ጋር ስትመጪ አባል ሆነሽ ነበረ ወይስ ከዛ በኋላ ነው እዚህ ነገር ውስጥ የገባሽው?
ከዛ በኋላ ነው በቃ
Okay፣ ለእኛ ነገርሽን፣ እኛን ኤፍሬምን ፈልጉ ብለሽ ወደ ስራ ጠመድሽን። ከዛ በኋላ የማይደርስብሽ መስሎሽ ነበር? መስሎሽ ነበር ወይ የማይደርስብሽ?
እኔ ፈልጌ አልነበረም እንዴ። በቃ ራሳቸው አስገደዱኝ። ምክንያቱም ያለሁበት ሁኔታ ሁሉም ነገር ቤተሰቤም ሀዘን ሀዘን ነበረ ታውቃለህ።
አስገደዱኝ ማለት
ከዛ ባሌም ጠፋ፣ አበደ። እሱም ከኔ ጋር መሆን አይፈልግም። ጭራሽ እህቱ የተባለች የእሱ ፍቅረኛ እንደሆነች ደረስኩበት። ሁሉ ነገሬ ብትንትኑ ሲወጣ በቃ ያለኝ ተስፋ ቆረጥኩኝ። ማንም እንደሌለኝ እንትን አልኩኝና ከዛ በቃ አጋጣሚ አቶ ግዛቸውን አገኘኝ። ከዛ እንደዚህ እንደዚህ አይነት ለእኛ ከኛ ጋር አባል ሁኚ፣ ከወጣሽ ግን እንደዚህ እኛ በጣም የምንሰራው የባዕድ አምልኮ ነው በቃ። እናም ደግሞ እነዚህ ህፃናቶች ምናምን እያመጣን እንሸጣለን በጉድፌቻ እያልን አሳድገን ለውጭም ለሀገር ውስጥም እንሸጣለን ሲለኝ በቃ ተስማማው።
እሺ
የመጀመሪያ ቀን 10,000 ነው 20,000 ብር ነበር የሰጠኝ። በሰዓቱ ምንም አይነት ገንዘብ የለኝም ነበረ።
እኛ እኮ በነፃ ነው
እሺ
እና በአንድ ቀን እንደዚህ ከሰጠኝ ብዙ ስራዎች ስሰራለት ደግሞ ምን አይነት ብር እንደሚሰጠኝ አሰብኩት።
እየሰራን ያለነው።
ከዛ በቃ ሙሉውን ከእሱ ጋር ተስማምቼ መስራት ጀመርኩኝ። ከእሱ በታች እኔ ነኝ፣ በቃ እኔ ነኝ የቀኝ እጁ፣ በቃ የሚያዘኝ ሁሉ ነገሩ ሚስጥሩ ምናምን የሚያማክረኝ ለእኔ ነበረ።
እሺ።
አሁን እሱ እዚህ አይደለም ያለው፣ ክፍለ ሀገር ሄዷል። እና እኔ ደግሞ እሱ ይሰራል እንደዚህ አህያዎች ከፈለግን የእነዚህ የሆነ የጥቁር ፍየል ነው ምናምን ደም ከፈለኩኝ ምናምን እሱ ነው ገዝቶ የሚያመጣልኝ። ከዛ እኔ ደግሞ ለእነሱ አስረክባለሁ። በዛ ነው ባዕድ አምልኮ የሚሰሩት።
እኛን ተጠቃሚ ነው ያደረጋችሁን እንጂ እኛን እኮ ተጠቀማችሁብን እንጂ እኛ አልተጠቀምንም።
የምታጨሱት ምንድን ነው? የአንድ አመት ተጠብቆ የአህያ እኮ ለምንድን ነው የሚጨሰው?
ማመጣው አህያ ነው ታርዶ ነው ማመጣው አህያ ነው ታርዶ።
የምታጨሱት ምንድን ነው? አንድ አመት ተጠብቆ
ምክንያቱም ይሄ የሚሰራው ስራ ራሱ ነው፣ ግዛቸው ራሱ ነው ይሄ የሚሰራው እንጂ ሚስጥሩን ግን መናገር አይፈልግም። ይሄን ነገር ወይን እንደ ፋይል ሁሉንም ሰው መግዛት ይፈልጋል። ሁሉም ሰው መግዛት። እኔ ደግሞ አሁን እንደነገረች እንደሰማው ከሆነ እውነቷን ከሆነ እኔ እሷ ከሱ በታች መሆኑን ጭራሽ እንትን አለኝም። ምክንያቱም አላቆም እንደምታዘው ነው እንጂ ማውቀው እሷ እንደዚህ እሱ እሷን እንደሚያዛት አላውቅም።
መጀመሪያ ስራው የመሰረተው እኮ አቶ ግዛቸው ነበረ። እኔ ምን ብዬ ምን ይሁን ብዬ ነው የማዛቸው?
ይሄ ወርዶ የተዋረደ ነገር ነው። ስልክ ከላይ እንዴት ልበልክ፣ ወይን ከ family የመጣ ነገር ነው። እንዴት ነው አንድ ነገር አንድ ቤተሰብ አውርሶ አይደለም የሚሄደው፣ እንደዛ አውርሷቸው የመጣ ነገር ነው የሚመስለው። ግዛቸው የሚያው ከቤተሰቦቹ ወርሶ ነው ይሄን ነገር የሚሰራው። እና እኔ ከኔ ጋር ባለች ጊዜ እንኳን ይሄን ስራ እንደማሰራ አውቃለሁ። ግን አንዳንዴ ብር ሰውን ያሳስታል፣ ብዙ ነገር መጥፎ ነገሮች ውስጥ የሚያስገባል። ግን ማንገዘብ ነው በቃ እንዴት እንደዚህ ልሰራ ቻልኩ፣ እንዴት ልገባ እችላለሁ፣ የሰው ልጅ ነው ምናምን ብላ እንኳን እንትን ማለት ትችላለች። እኔም በጊዜው ልጅ በሚለው ፈልጌ የሰው ህይወትን እንትን ብያለሁ። ግን ደግሞ እኔም በጣም ለመተው ትቼው በቃ ስልክ አንድ 15 ቀን ብቻ ነው የቆየሁት ትቼ 15 ቀን። ያንን 15 ቀን ግን እየጠጣሁ ሌሊት እንደዚሁ እየሄድኩ ኤርሚያስና እኔ ለመተው ኤርሚያስ 2 ሳምንት እኔ 15 ቀን ምናምን እንደዚህ ቆየሁት። ምንም ልንተው ጭራሽ አልቻለም። ህመም ነው በሽታ ነው። ሄደን እንትን አልናቸው። አንተ እኔ ጋር ታልሰራክ ይሄ ነው የሚከተለህ ብሎ ነው የተመለስነው። ይሄን ደግሞ እሷን በደንብ ታውቃለች። ፈልገው ሆኖ የምትይው ነገር ደግሞ ፈልጌው ይሄን ስራ ፈልጌው በሰዓቱ ገብቼ ነበረ። ግን በሰዓቱ የገባሁበትም ደግሞ አምጣልኝ የተባልኩትን ነገሮች አህያ ብቻ ነው እንጂ ልጅ አምጣልኝ ተብዬ አላውቅም። ከ15 ቀኑ ከታመምኩ በኋላ ነው ይሄን ነገር እንዴት ነው ምናምን ስል ይሄን ስራ ሳልሰራ ከኔ አንተ እንትን አልልም፣ ሚስቴም ታማለች፣ እኔም እታመማለሁ፣ ምንም ጤና የለንም። መስራት ጀመርኩ። እስኪ አሁን አውቃለሁ ጥፋተኛ ነኝ፣ በደንብ ጥፋተኛ ነኝ። ምክንያቱም ራስ ወዳድ ሆኛለሁ። እኔን ያመኛል፣ እኔን ሚስቴን አሟታል፣ እኔን አሞኛል በሚለው ሌላ ሰዎችን ጎድተናል። ግን ደግሞ እኔም የሚሰጠኝን ፍርድ ላግኝ፣ እነሱም ደግሞ የሚሰጣቸውን ፍርድ ያገኙ። ሌላ ፍትህ የሚፈልጉ ሰዎች አሉ፣ ፍትህ ያገኙ። ይሄንን ብቻ ነው የምለው እኔ።
እኔ አይመለከተኝም። እኔ
ወደሽ ነው የማይመለከትሽ። ይኸውልሽ አሁን ተገደሽም ቢሆን ወንጀል ሰርተሻል።
እንዴ እኔ ተገድጄ ነው። እኔ ብዙ ማስተዳድረው ቤተሰብ አለኝ።
50 60 ቤተሰብ ብታስተዳድሪም ወንጀልና ወንጀል ነው የሰራሽው። ህፃናት ልጆችን እንደ ዕቃ ማዘዋወር ትልቅ ወንጀል ነው። በዛ ላይ
አሁን እኔ
ህፃናቶቹን ለምን ትጠቀሚያቸው፣ ትሽጫቸው፣ ታጥፊያቸው፣ ለባዕድ አምልኮነት ትጠቀሚያቸው አናውቅም።
በሽታዬም እየተነሳብኝ ነው።
ይህን ነገር ደግሞ እናጣራለን። አሁን ግዛቸው ያለበትን ቦታ ትጠቁሚያለሽ። የት ነው ያለው ግዛቸው?
አሁን እዚህ የለም፣ ክፍለ ሀገር ነው ያለው። ልጠቁማችሁ ደግሞ አልችልም።
ለምን ደግሞ አትችይም?
እኔ በትክክል የሚኖሩበት ቦታ አላውቅም።
እኮ ክፍለ ሀገር ነው ያለው አልሽን። የምታውቂበትን ቦታ ታውቂያለሽ ማለት ነው፣
በደንብ ነው የምታውቀው፣ እኛ የምናውቅ የለም።
ያለበትን ቦታ።
እኔም አሁን በሽታ እየተነሳብኝ ነው። የሆነ ምንም እንትን ጥሩ ስሜት የተሰማኝ አይደለም። እና ስልክ አሁን የሆነ ነገር ባረግ እንኳን የሆነ ድንጋጤ ውስጥ እንዳገቡ ብዬ ነው አሁን እያሰብኩ ያለው። ስልክ እየተነሳብኝ ነው ያለው።
ይህ ነገር ደግሞ ደርሶ እንደሚገባውም እንደሚደርሰውም ሰውዬው እንደሚናገረውም አውቃለሁ። እና ለማንኛውም ያለበትን ቦታ ደግሞ እኔ ደግሞ በደንብ አውቀዋለሁ። የማደርስለት እኔ ነኝ። እሷም ደግሞ በደንብ ታውቀዋለች። አላውቅም ብለሽ አትካጂ።
አላውቅም እኔ፣ አንተ ነው የምታውቀው።
ጠቁሚናለሽ፣ ወደሽ ሳይሆን በግድሽ።
እኔ ምንም የማውቀው ነገር የለኝም።
ጠቁሚናለሽ። ግዛቸው ያለበትን ቦታ ግብረ አበሮቹንም እያንዳንዱ የሚሰራውን ስራ ቦታው ድረስ ሄደሽ እያንዳንዱ ነገር ታሳይናለሽ። የወሰድሽውንም ልጅ መልሰሽ ለባለቤቶቹ ትመልሻለሽ። አንደኛው ልጅ እኛ ጋ ነው። አንደኛውን ደግሞ ካለበት ቦታ አምጥተሽ ለባለቤቱ ይመለሳል።
ኧረ እኔ ምንም የማውቀው ነገር የለኝም።
ተነሽ፣
ኧረ እባክህን
ውጪ፣ ውጪ፣ ውጪ፣